እውነት ትመነምናለች እንጂ አትበጥስም የሚባል አባባል አለ ማለት ነው። የቴዲ ራያ እውነታው እየወጣ ነው። በቴዲ ራያ አሟሟት ያላዘነ የለም። ሁላችንንም ያሳዘነ ነው። በገዳውን የተባበራችሁ በሙሉ ግን ጉዳችሁ ፈላ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ፣ ለቻናሉ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ ማለት ነው። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ ስለምታበረታቱኝም ከልብ አመሰግናለሁ። አሁን ማበረታቱኝ like፣ share አድርጉት ቪዲዮውን ማለት ነው። አሁን አሁን ጊዜ እየሰማናቸው ያሉት አሳዛኝ ነገሮች በጣም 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 አንጀት የሚበሉ ናቸው ማለት ነው። እንግዲህ ሰው ለወገኑ ካላዘነ ምን ሰው ይባላል? ወገን ያው እንደ እህት እንደ ወንድም ነው። መወለድ ቋንቋ ነው። እኛ ኢትዮጵያውያን ስንባል መቼ ነው የምንግባባው? መቼ ነው የምንዋደደው? በሀገራችን መገዳደል፣ እዚህም መገዳደል፣ በየሄድንበት መገዳደል ነው ወይ? የእውነት ይህ ነገር አያሳዝንም ወይ? ይቅርታ ትንሽ ጉንፋን ስለያዘኝ ነው ውድ ቤተሰቦቼ። እና ይህ በቃ ይህ ድርጊት መቼ ነው የሚያቆመው? በንግግር ችግሮች መፍታት ሲቻል መገዳደሉን ግን ለምን መጣ? ይህንን ምስኪን ልጅ በልጅነቱ ቅጥፍ ያደረጋችሁት የስራችሁን ይስጣችሁ። አሁን የቴዲ ራያ እንግዲህ እውነታው እየወጣለት ነው። እውነታው እየወጣ ነው። እውነት መነምናለች እንጂ መቼም አትበጠስም አይደለም። ስለዚህ እውነቱ እየወጣ ነው። ደሙ የእሱ ራሱ ደም እያቅዠበዠበ ያስለፈልፋችኋል። በራሳችሁ እኔ ነኝ ብላችሁ እጅ ትሰጣላችሁ መታችሁ። ይሄ አይቀርም። እውነታው እየወጣ ነው። የቪዲዮ ቅጅ አለ። እንግዲህ ይሄ ቪዲዮ ቅጅ አሁን ባለቤቶቹ የእሱ ወገን የተወለዱት የራሱ ዝርዮች ማለትም እነ ብሬክስ ወይም ባልተቤቱ ካልፈቀዱ ይሄ የቪዲዮ ቅጅ ማሰማት እዚህ ማውጣት መለጠፍ አይቻልም። ምክንያቱም ነገሩን ሕግ ስለያዘው ያ ነገር መስመር እስከሚይዝ ድረስ እነሱም በሚዲያ ይፋ አላደረጉትም። ማለትም ገና አልለጠፉም ማለት ነው። እነሱ ሲለጥፉት ግን ያን ነገር እኛም አምጥተን ለውድ ቤተሰቦቻችን ይህንን እንለጥፋለን። ጉድ ትሰማላችሁ ማለት ነው። እንግዲህ ይህ የገዳዩ በመሲ በፌስቡክ ፔጇ ላይ የለጠፈችው ነው። ይህ ልጅ የአንድ ሰፈር ልጆች እንደሆኑ፣ ገዳዩ አብሮ አደግ እንደሆኑ፣ እንደገና ቆይ እስኪ በአብሮ አደጉ ላይ ይህ ነገር ይፈጸማል? ይህ ይመስለኛል የምቀኝነት በምቀኝነት ነው፣ ተመቅኝተውት ነው፣ በለጠን ብለው ነው። ደግሞ የሚዲያ ስራ እኮ እንደዚህ ይሄን ያክል አያስቀናም። ምን ነው ብትሉኝ እናንተም ከፍታችሁ የምትሰሩት ስራ እኮ ነው። እንዴ አንድ ሰው እኮ ሳይለፋ ሳይጥር ሳይግር ዝም ብሎ ብቻ ዩቲዩብ ከፍቶ ብር የሚበላ እንዳይመስላችሁ። ዩቲዩብ ለመክፈት አንደኛ ሞራል ያስፈልጋል፣ ድፍረት፣ ሁለተኛ ድፍረት ያስፈልጋል፣ ሶስተኛ ጥንካሬን ይጠይቃል፣ አራተኛ ሶብርን ይጠይቃል፣ መረጋጋትን ይጠይቃል። ዩቲዩብ ማለት ነው። ከከፈታችሁ መቼም ይሆን መቼ ያድጋል። ለትንሽ ጊዜ ነው ያድጋል። እንዳውም በቃ እንደዚህ የወንዛችሁ የሀገራችሁ ልጅ ካለ እሱ እንዳበረታታችሁ ማድረግ ነው እንጂ እሱን ተመቅኝታችሁ መግደል ግን ትንሽ አይደብርም? በሰውም በአላህም በፈጣሪ አሳፋሪ እኮ ነው። እና ይህ ልጅ የሰፈሩ ልጅ ነው፣ አብረው ያደጉ ናቸው። ግንስ እና ቶሎ እና በቃ ይህ ልጅ ቴዲ ማለት ነው በቃ ሚስኪን የዋህ ስለሆነ ስለሚሰራው ስራ ሁሉ ያዋየዋል፣ ያማክረዋል። ይሄ ቢሆን ይሄ እንዲህ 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 ነው ይለዋል ማለት ነው። ይሄ ልጅ ገዳዩ የሰፈሩ ልጅ ቅናት አድሮበታል። ስለዚህ ቴዲ ራያ በቅርቡ ህልሙ ሳይሳካ ቀረ እንጂ፣ በአጭር አስቀሩት እንጂ ህልሙ ጅዳ መጥቶ የሀበሻ አልባሳት ሱቆችን ለመክፈት ሀሳብ ነበረው። ይህን ሀሳብ ለአብሮ አደጉ ለሰፈሩ ልጅ ሲያማክረው ነበር። አማክሮታልም እንበል። ግን ይሄ ልጅ የሰፈሩ ልጅ ምቀኝነት አድሮበታል። ምቀኝነት ስላደረበት አስቦበት ሆን ብሎ በቃ የቴዲን ህይወት ለመቅጠፍ ሀሳቡ ነበረው። ለምን? ስለተመቀኘ፣ ምቀኛ ስለሆነ። ስለዚህ ምን ብለው ጥሩ ነው? ናቶሎና አግዘኝ ብሎ ወስዶ ነው የገደለው ማለት ነው። ስትራ ሸይጣን ሁለት ሸይጣን ሴቶች ጋር፣ እነዚህ ሸይጣን ሴቶች ደግሞ ያው ስትራውንም የተከራዩት እነሱ ናቸው ተብሏል። ግን እነሱ ተመካክረው ነው ማለት ነው። ተመካክረው ነው። ቆይ የሀገር ልጅ እኮ ነው፣ የወንዝ ልጅ ነው። የዋህ ስለሆነ ነው እኮ፣ ይኸው እንዳንተ ምቀኛ ስላልሆነ እናና አግዘኝ ሲልህ ስትለው እሺ ብሎ የመጣልህ እኮ የዋህ ስለሆነ እኮ ነው። እንዳንተ ምቀኛ ቢሆን እኮ በቃ የሆነ ስበብ አሳቦ ይቀርና ህይወቱን የዛን ቀን ትተርፍ ነበረ። ግን የዋህ ስለሆነ የሀገር በሀገር ልጅነት በቃ እንዳንተ ምቀኝነት ስላላደረበት ና አገዘኝ ሲልህ ሊያግዝህ ነበር የመጣው። አንተ ግን ያሰብክለት ሌላ ነው። በጣም ጨካኝ አረመኔ የሆንክ የቴዲ ገዳይ አረመኔ ነህ። አስረግጬ ነው የምነግርህ። ክፉ ነህ፣ ክፉ አውሬ። እንዲህ አንተ ቆይ እስኪ አግዘኝ ብትለው ቴዲም በይልም አግዘኝ በቃ ከፍተህ በቃ ከፍቶ አሳድጎ ይሰጥሃል፣ ይተባበርሃል። እሱ ደረሰበት ደረጃ ትደርስ ነበር እኮ። ለምን ይህንን ያክል ምቀኝነት፣ ምቀኛ? እና ውድ ቤተሰቦቼ ቴዲ በሀገሩ ልጅ በሰፈሩ ልጅ ምቀኝነት ባደረበት በሀገሩ ልጅ ነው የተገደለው። በቃ እውነታው እየወጣ ነው። ገና ይቀጥላል፣ ገና ይቀጥላል። አሁን ተጫፍ ጀምሯል አይደል? ገና ይቀጥላል፣ ገና ይወጣል ጉድ። በግድያው ላይ የነበራችሁ አባሮች፣ ያበራችሁ በሙሉ ጉዳችሁ ፈላ። ገና ጉዳችሁ ፈላ። ቀልድ የለም። እዩ ሴቶች፣ እናንተ ወንድም የላችሁም። የእናንተ ባል እንደዚህ ቢያደርግባችሁስ? ይህ ልጅ ትዳር አለው ተብሏል። ገዳዩ ባለ ትዳር ነው ተብሏል። እናንተ ቆይ እስኪ ለምን ስትራ ሄዳችሁ? ባለ ትዳር ነው ይሄ ልጅ። ባለ ትዳር ሆኖ ሳለ እናንተ ለምን ብላችሁ ነው ስትርሃ ተከትላችሁ ትሄዳችሁት? በጣም እንደዚህና እንደዚህ ያሉ ባለጌ ሴቶች የስንት እንደነዚህ አይነቶቹ ናቸው የስንት ጨዋዎችን ስም የሚያሰብሩ። እና በጣም ነው የሚያሳዝነው ወገኖቼ። ቆይ እስኪ እናንተ የዚህ ልጅ ደም አይፈርዳችሁም? ነገ እናንተ አትወልዱ? በእናንተ ልጆች ላይ ይህ ነገር አይደርስም? በእናንተ ወንድሞች ላይ ይህ ነገር አይደርስም? በእናንተ አባት ላይ ይህ ነገር አይደርስም? ገዳይ አባያ አስለብሳችሁ ያስመለጣችሁ እናንተማ ይኸው እጁ ጣላችሁ። እናንተማ ይኸው ደሙ ፈረደባችሁ። እሱን አባያ አስለብሳችሁ ገዳይ ብታስመልጡ እራስሽ ተያሽ እያንዳንድሽ። እናንተ ወጥመድ ገባችሁ። ሳውዲ አረቢያ የሚቀር ነገር የለም። ሳውዲ አረቢያ ሳር ቅጠሉ ዛፉ አይን አለው፣ አይን አለው። ስለዚህ አንቺ አባያ አስለብሰሽ ገዳይ ልታሸሽ ነበር፣ ደሙ ፈረደብሽና ራስሽ እስር ቤት ተቀረቀርሻት። ታወጫታለሽ፣ ቀስመናንሽ ወደሽ ሳይሆን በግዳችሁ ታወጣታላችሁ። አለበለዛ ይህ ችግር ችግሩ እናንተ ነው። እናንተም ያው ገዳይ ነው እኮ የምትባሉት። በነገራችን ላይ እናንተም ገዳይ ናችሁ። እንዴት ነፍስ ያጠፋ የኔ ወንድምስ ቢሆንስ፣ የኔ አባት ቢሆንስ፣ የኔ ባል ቢሆንስ ብላችሁ ያላሰባችሁ አረመኔዎች፣ ገዳይን አባያ አስለብሳችሁ የምታስመልጡ የምታሸሹ እናንተ ህሊና ቢሶች፣ እናንተ ሰው ናችሁ? እንደ ሰው ነው የምታስቡት? ግን እናንተ በጣም ነው የሚያሳዝነው። በጣም እንግዲህ ይህ በቃ ይህ ልጅ ስለተመቀኙት ብቻ ነው ህይወቱን ሊያጠፉት የቻሉት። እንደ ሰው ጥሮ ግሮ ላደገ ምቀኝነት የአንዱን ርዚቅ አንዱን እኮ አያገኝም። ትሻግታታለች እንጂ የአንዱን ርዚቅ አንዱ አያገኝም። ለምሳሌ የኔን ርዚቅ አንዱ አያገኛትም፣ ቁጭ ብላ ትሻግታለች እንጂ ማለት ነው። ሰው የርዚቁን ነው የሚረዘቀው፣ ሰው የርዚቁን ነው የሚበላው። ስለዚህ ምቀኛ ለሆናችሁ ልጆች አላህ የጠላችሁ ናችሁ። ወላሂ በነገራችን ላይ ሰው የሚመቀኝ ሰው፣ ሰው አደገ ብሎ የሚመቀኝ ሰው፣ ሰው ተለወጠ ብሎ የሚመቀኝ ሰው እውነቴን ነው ሰውም አላህም የጠላው ነው። ሰው ጥሮ ግሮ ላደገ ምቀኝነት ምን አመጣው? ስሩ፣ ጣሩ፣ ገሩ ለራሳችሁ ማለት ነው። ትለወጣላችሁ። እዛ ሰው የሰው ልጅ ሙሉ አካሉን ሰጥቶት፣ ጤና ሰጥቶት፣ እጅ፣ አይን፣ እግር እያለው እዛ ሰው ደረሰበት የማይደርስበት አንድም ምክንያት የለም፣ ይደርሳል። ስለዚህ ለምን ወንጀለኞች ትሆናላችሁ መስራት እየቻላችሁ? አሁን ይህ ልጅ አያሳዝንም? ይብላኝ ለእናቱ፣ አላህ ሶብሩን ይስጣት። እውነቴን ነው የምላችሁ። ሰላም ሁን ልጄ ብላ በሳጥን ጅናዛ ላካችሁላት። አሁን እናንተ ሰው ናችሁ። ነገ እያንዳንድሽ ይደርሳል በልጅሽ። መቼም ትወልጃለሽ፣ እንደዚህ ሆነሽ አትቀሪ። እያንዳንድሽ መውለድ አይቀርም። ይህንን እሳት ትቀምሸዋለሽ። ለልጆቻችሁ ደግሞ ቤተሰብ የሰራው ግፍ ለልጅ ላይ ነው የሚደርሰው፣ ቤተሰብ ላይ አይደለም፣ ልጅ ላይ ነው የሚደርሰው። አሁን እናንተ የሰራችሁት ግፍ ልጆቻችሁ ላይ ነው የሚደርሰው ማለት ነው። ግፈኞች ናችሁ። እና ቴዲ ብዙ ህልም ነበረው። የኔ ጌታ በአጭር አስቀሩት። ጅዳ ሄዶ የሴቶች አልባሳት ጥበባ ጥበብ እንደዚህ ነገሮችን ሱቅ ከፍቶ ሊሰራ ነበር። ከ6 ወር በኋላ ወደ ዱባይ ከብሬክስ ጋር ሊሄድ ሀሳብ ህልም ነበረው። ታዲያ ምን ዋጋ አለው? በአጭር አስቀሩት። ክፉዎች፣ የሰው አውሬዎች፣ ጨካኞች በአጭር አስቀሩት። የስራቸውን ይስጣቸው። ወደ ቤተሰቦቼ አላሁ ተዓላ ወጥቶ ከመቅረት ይጠብቃችሁ፣ ይጠብቀን። አላሁ ተዓላ ምቀኛዬን እቤት አውልልኝ በሉ። እውነት ይሄ ልጅ በሞኝ ልቦናው ነው አግዘኝ ሲለው በሞኝ ልቦናው ነው ሊያግዘው ነው የሄደው። ማለትም ኢትዮብ ሊከፍትለት ማለት ነው። በቃ ተመቅኝተህ ስለገደልከው ምንም ጥቅም አላገኘህም። ገዳይ ግን ተባበረኝ ብለኸው አግዘኝ ብለኸው እያገዘህ ብትሰሩ እፎይ ብለህ ትኖራለህ። እንደዚህ ባልተሰደድክ ነፍስያን ባላጨናነክ ነበረ ትለወጥ ነበር። እሱ ደረሰበት ትደርስ ነበር። ዛሬ ግን ባላደረግኩት እያልክ ቂጥ ቂጥህን ሊዳማ እየቦከቦከ ነው። አይቀርማ ዳማ እንደዚህ እሱ የሞተው ይሻላል ከአንተ መኖር ደግሞ ህሌና ቢስ ነህ። እና ውድ ቤተሰቦቼ ነገሩ አንዳንዴ ስሜታዊ ያደርጋል። ስሜታዊ ሆንኩባቸው የምር የቴዲ ሞት ያላሳዘነው አለ ብዬ አላስብም። ሁላችንንም አሳዝኗል። ምክንያቱም ብዙ ህልም ያለው ልጅ፣ አንድ ፍሬ ልጅ ወጣት በአረመኔዎች በምቀኞች ህይወቱ ሲጠፋ እጅግ ያሳዝናል። ለወዳጅ ዘመዶቹ፣ ለባልተቤቱ፣ ለእናት ለአባቱ እንዲሁም ለአድናቂዎቹ መጽናናትን ተመኝተናል። ወጥቶ ተመቅረት አላህ ይጠብቃችሁ። ውድ የኔ ቤተሰቦች በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።